የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ባለፈው ሳምንት ምዕራፍ 20 ከቁጥር 1 ጀምሮ እስከ 16 ያለውን ተመልክተናል። እንግዲህ በዚህ ክፍለ ጊዜ ውስጥ በዋናነት ጎልቶ የታየው ቃል ፊተኞች እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ የሚለው ነው። ከዚህ በፊት በነበረው ምዕራፍ በምዕራፍ 19 መጨረሻ ላይ ነገር ግን ብዙዎቹ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ይላል። ስለዚህ በምዕራፍ 19 ላይ ፊተኞቹ ኋለኞች፣ ኋለኞቹ ፊተኞች ይሆናሉ ነው። ምዕራፍ 20 ላይ ደግሞ ኋለኞቹ ፊተኞች፣ ፊተኞቹ ኋለኞች በማለት ቅደም ተከተሉን ይቀይረዋል። ይገባኛል ስላለ ላይገባው ይችላል። የማይገባው መስሎ የታየውን ደግሞ ወደፊት፣ ኋላ መስሎ የታየውን እፊት፣ በሰው ዘንድ ኋላ የነበረው በእግዚአብሔር የጽድቅ ውሳኔ ፊት ሊሰለፍ ይችላል። በሰው ዘንድ ፊት ይገባዋል ተብሎ የነበረው በእግዚአብሔር የጽድቅ ውሳኔ ኋላ ሊሰለፍ ይችላል። ሁሉም የዳኑ ቢሆኑም ሽልማት በምንቀበል ጊዜ ግን እንዲህ አይነት ሁኔታ ሊከሰት ይችላል ነው ትምህርቱ። ይሄ ነው። ይህ ትምህርት ገብቷቸው ይሆን ደቀ መዛሙርቱ፣ የጌታ ተማሪዎች፣ በመምህሩ እግር ስር ያሉት ይሄ ትምህርት ገብቷቸው ይሆን? ጥያቄው ይሄ ነው። እኛስ እንደው ይገባን ይሆን? Okay፣ በአእምሮ በመረዳት ማስታወሻ በመያዝ የሚቀድመን ስለሌለ በመከታተልም ቢሆን፣ አንዳንዶቻችን ደግሞ ከዚህ በላይ ጠለቅ ባለ ምርምር ብሉይን ከሐዲስ እያጣቀስን እንዲህ ለአገልግሎት ለማቅረብም እንድንችል በደንብ ልንሄድበት እንችል ይሆናል። ግን በተግባር ገብቶን ይሆን? ይሄ ተግባር ላይ የሚታይ እውነታ ነው። ገብቶን እንደሆነና እንዳልሆነ በተግባር ሲፈተሽ ብቻ ነው የሚታወቀው። አሁን የደቀ መዛሙርቱ ሁኔታ በተግባር ሊፈተሽ ነው። የዛሬው ትምህርት በተለይ እነዚህ የጌታ ደቀ መዛሙርት በክርስቶስ ኢየሱስ ጉዞ ከእርሱ ጋር በተሰለፉበት ሕይወት ውስጥ እውነት ምን ያህል እየገባቸው ነው፣ እየተረዱት ነው የሚለውን ነገር የምናይበት ይሆናል። በቅድሚያ ከቁጥር 17 እስከ 19 ያለው እናነባለን። ይሄ ቀደም ብሎ የተማሩትን እንዳልተረዱ የሚያሳይ ነው። ብዙ ጊዜ በቃ ደቀ መዛሙርቱ ጌታ የሚያስተምረውን ትምህርት ወደ ተግባር ሲመጣ በቃ እንዳልተረዱ የምናይበት ሁኔታ ነው የተከሰተው። ኢየሱስም ወደ ኢየሩሳሌም ሊወጣ ሳለ በመንገድ 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል። በምዕራፍ ውስጥ በአጠቃላይ የምንመለከተው ነገር ከክብር በፊት መከራ እንደሚቀድም ነው። ይሄንን በተደጋጋሚ ከዚህ በፊት ባየናቸው ትምህርቶች ውስጥ አስተምሯቸዋል። በተለይ ማቴዎስ 16 ላይ ገና ስለ መሞቱ መናገር ሲጀምር ጌታችን ኢየሱስ ክርስቶስ ይሄንን መርህ ነግሯቸዋል። መከራን በክርስቶስ ላይ እንዲደርስ አይጠብቁም። ይነግሳል፣ መሲህ ነው ብለው ባሉት ላይ የእስራኤል ሕዝብና አሕዛብ መከራ ያደርሱበታል፣ ራሱን ለመከራ አሳልፎ ይሰጣል የሚለውን እውነት መቀበልና መጋፈጥ አልፈለጉም ደቀ መዛሙርቱ ከመጀመሪያው ጀምሮ ማለት ነው። ምክንያቱም እሱ መከራ ውስጥ ከገባ የእነሱስ ጉዳይ ቀጥሎ እነሱንም የሚመለከት ነው የሚሆነው አይደል እንዴ? ስለዚህ እነሱ ከክርስቶስ ጋር በመሆናቸው መካፈል የፈለጉት አንድ ነገር መንግስቱንና በመንግስቱ ውስጥ ያለው ክብሩን ነው። ከዛ በፊት በመከራ ውስጥ አልፎ ወደ መንግስቱና ወደ ክብሩ እንደሚደርስ ያለው እውነት በአንድ በኩል አያውቁትም፣ ሲነገራቸው ደግሞ ወይ አይገባቸውም ወይ መቀበል አልፈለጉም። አሁን ጌታችን ኢየሱስ ክርስቶስ እዚህ ስፍራ ላይ ስለሞቱ ሲነግራቸው ለመጀመሪያ ጊዜ ከተናገረበት ከማቴዎስ ምዕራፍ 16 ቁጥር 21 ጀምሮ ይሄ አራተኛው ነው። ጌታችን ኢየሱስ ክርስቶስ እንደሚሞትና እንደሚነሳ ከመሞቱ በፊት ብዙ መከራ እንደሚቀበል ሲነግራቸው ይሄ ለአራተኛ ጊዜው ነው። ያሁኑ ግን ቁርጥ ነው። እንዲሁ እንደ አንድ ዕውቀት ወደ ኢየሩሳሌም እንሄዳለን፣ የሰው ልጅም ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ አለው፣ በሦስተኛውም ቀን ይነሳል። እንደዚህ ብቻ አይደለም፣ ገና እንደሚሄድ ሩቅ አድርጎ አይደለም እየነገራቸው ያለው። አሁን ከሌሎቹ ንግግሮች ይሄኛው የሚለየው ጉዞው ተጀምሯል። ኢየሱስም ወደ ኢየሩሳሌም ሊወጣ ሳለ በመንገድ ነው የሚለው 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ፣ ስለዚህ ወደሚጠብቀው መከራ ለመሄድ መከራውን ለመጋፈጥ ጌታችን ኢየሱስ ክርስቶስ መንገድ ጀምሯል። ስለዚህ እውነታው ውስጥ እየገቡ ነው። በፊት እንሄዳለን፣ የሰው ልጅ ወደ ኢየሩሳሌም ይሄድ ዘንድ ነበር። አሁን ግን መሄድ ተጀምሯል። ከጥቂት ቀናት በኋላ ይሄ የሚነግራቸው ነገር እውነት ይሆናል። ሪያሊቲውን ይጋፈጣሉ እና አጸናላቸው። እየሄዱ በመንገድ ላይ ብቻቸውን አቅርቦ ነገራቸው። ያላቸው ያንኑ ነው። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል። ባጭሩ የመከራውን ሳምንት በሁለት ቁጥሮች ነው ጠቅልሎ፣ በተለይ በቁጥር 19 ላይ በአንድ ቁጥር ላይ ጠቅልሎ ነው የተናገረው። እዚህ ላይ ራሱን ያቀረበው እንደ ሰው ልጅ ነው። ሁሉም ቦታ ላይ በመከራውም ውስጥ እንዲሁም ወደፊት እስከ መምጣቱ ድረስ ያለው ሁኔታ የሰው ልጅ እያለ ነው የሚናገረው። የሰው ልጅ የሚለው ተርም መሲህ ከሚለው ወይም ክርስቶስ ከሚለው ጋር ሲነጻጸር ልዩነቱ ምንድን ነው? ወይም የሚያሳየው አጉልቶ የሚያሳየን ነገር ምንድን ነው ብለን መጠየቅ አለብን። ክርስቶስ ወይም መሲህ ሲል ይበልጥ ለአይሁድ ነው አይደል? የዳዊት ልጅም ሲል ከእስራኤል ጋር በተያያዘ የሚገለጥበት የእስራኤል መሲህ የእስራኤል ንጉሥ ሆኖ የሚገለጥበትን ሁኔታ ያሳያል። የሰው ልጅ የሚለው አገላለጥ ግን ዝም ብሎ ቃሉ እንደምታዩት በቃ ዓለም አቀፋዊ አቀራረብ ነው። የሰው ልጅ ሁሉም የሰው ልጅ ነው አይደል? ስለዚህ እሱ የሰው ልጅ በሚሆን ጊዜ ለሰው ሁሉ የመጣበትን ዓላማ የሚያሳይ ነው። ለእስራኤል ብቻ ሳይሆን ለመላው ዓለም ያለውን ዓላማ የሚያሳይ ነው። ስለዚህ ወደ መከራ የሚገባው በመስቀል ላይ የሚሞተው የሚነሳው እንዲሁም ወደፊት ተመልሶ የሚመጣው ዛሬም በእግዚአብሔር ቀኝ ያለው እንደ ሰው ልጅነቱ ነው ስንል እግዚአብሔር ለሰው ልጆች ያለውን ዓላማ የሚፈጽምበትን ስፍራ መያዙን ነው የሚያሳየው። አዎ መከራ የሚቀበለው፣ ተላልፎ የሚሰጠው፣ እንዲሁም ደግሞ በመስቀል ላይ የሚሞተው እንደ ሰው ልጅነቱ ነው፣ በሰውነቱ ነው ይሄንን የሚቀበለው ማለት ነው። እና በጣም የሚገርም ነው። የመጀመሪያው የሸንጎ ሳንሃድሪን የሚባለውን የሸንጎውን ውሳኔ የሚያመለክት ነው። በዚያ ይሁዳ መጀመሪያ በይሁዳ ይያዛል፣ ወይም በይሁዳ ጠቋሚነት ለካህናት አለቆችና ለጻፎች ይሰጣል። ይሄ ይሁዳ አሳልፎ እንደሚሰጠው። ሁለተኛው ደግሞ እነሱ የሞት ፍርድ ይፈርዱበታል ማለት የሸንጎ በቃ ይሙት ብለው ሲስማሙ እንመለከታለን። ይሄ ብቻ አይደለም። በኋላም ለጲላጦስ እኛ በሕጋችን ማንንም እንድንገድል አልተፈቀደልንም፣ ምክንያቱም ፈርደዋል፣ እሱ እንዲገልላቸው ነው የፈለጉት። ቀጥሎስ ለአሕዛብ አሳልፈው ይሰጡታል። ምን እንዲያደርጉ? እንዲዘባበቱበት። ያው የሾህ አክሊል ደፍተው በዘንግ አስይዘው እንደዚህ ይዘባበቱበታል፣ ሊገርፉት። ይሄም በአሕዛብ ልማድ እንዴት እንደተገረፈ እናውቃለን። ሊሰቅሉትም ይላል። መጨረሻ ላይ ያው በአሕዛብ ልማድ ይሰቀላል። በእስራኤል ሰው ይወገራል እንጂ አይሞትም በእንጨት። ለአሕዛብ አሳልፈው ይሰጡታል። ባጭሩ የነገረ መስቀሉን ወይም ነገረ ሕማማቱን በአንድ ቁጥር ላይ ጠቅልሎ ነው የነገራቸው እዚህ ስፍራ ላይ። በመጨረሻ ግን በድል አድራጊነት በሦስተኛው ቀን ይነሳል። ወንጌል ይሄው ነው። እኛ የምንሰብከው ወንጌል የክርስቶስን ሞትና ትንሣኤ ነው የሚናገረው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎችን ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሌላስ በወንጌል እንደምሰብከው አለና ጳውሎስ ሲናገር የክርስቶስን ሞትና ትንሣኤ ይሰብካል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይለናል። ይሄ በወንጌል የሚሰብከው ቃል ነው ለጳውሎስ። ሞቱና ትንሣኤው የወንጌል ዋነኛ ርዕሰ ጉዳዮች ናቸው። ሉቃስ እንዲህ ይለናል በትይዩ ወንጌል ላይ ከቁጥር 31 12ቱንም ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጅም በነቢያት የተጻፈው ሁሉ ይፈጸማል፣ ለአሕዛብም አሳልፈው ይሰጡታልና ይዘብቱበትማል፣ ያንገላቱትማል፣ ይተፉበትማል፣ ከገረፉት በኋላ ይገድሉታል፣ በሦስተኛውም ቀን ይነሳል። ቁጥር 34 እነርሱም ከዚህ ነገር ምንም አላስተዋሉም ይላል። ይህም ቃል ተሰውሮባቸው ነበር ይላል። የተናገረውንም አላወቁም ይላል። በጣም የሚገርም ነገር ነው። በቃ እንደኛ ናቸው። ምንም በቃ ይወርዳል፣ ይነገራል፣ ይወርዳል፣ ቃሉ ይወርዳል፣ ልብን የሚነካ መስቀሉ ነገር ይሰበካል፣ የትንሣኤ ወንጌል ይሰበካል፣ የመምጣቱ ነገር ይሰበካል ሲባል ምንም በቃ አላስተዋሉም። ሲነገር ግን ምን ያደርጉ ነበር ብለን እናስብ። ማርቆስ ሌላ ምስጢር ይነግረናል። የማርቆስ ወንጌል የዚህን ተመሳሳይ ስትመለከቱ ቁጥር 32 ምዕራፍ 10 ቁጥር 32 ወደ ኢየሩሳሌም ሊወጡ በወደዱ በመንገድ ነበሩ ይላል። ኢየሱስም ይቀድማቸው ነበር። ይሄ ወደ ኢየሩሳሌም መሄድ በጣም አደገኛ ነው አይደል? እነሱ ከዚህ በፊት ስለነገራቸው ይረሱታል ብዬ አላስብም። ችግር እንደሚገጥማቸው ያውቃሉ። ግን ጌታ ኢየሱስ ክርስቶስ ስለ መከራ አስፈሪ ስለሆነ ችግር እየነገረ እነሱን ቅደሙ አይልም። እሱ ይቀድማቸው ነበር። በጣም ጥያቄ ይፈጥራል፣ ወይም ጥያቄ መፍጠር ሳይሆን ይገርማል። እና ምን ሆነ? ተደነቁ ይላል። ይቀድማቸው ነበርና ተደነቁ። እሱን አደነቁት ማለት ነው። በሱ ሁኔታ ወደ መከራ ቀድሞ በመሄዱ ተደነቁ። የተከተሉትም ይፈሩ ነበር ይላል። እነሱ ግን ፈሩ። እሱን ያደንቃሉ፣ ለራሳቸው ይፈራሉ። ከዛ በኋላ ደገመላቸው፣ ነገራቸው ማለት ነው። አው በጣም የሚገርም እና የሚያስደንቅ ነገር ነው። ትንቢተ ኢሳይያስ ላይ ምዕራፍ 50 እንደምንገነዘበው ከሆነ ነገሩ እንዲህ ነው። መከራ ለኢየሱስ አዲስ መረጃ ወይም የማያውቀው ነገር አይደለም። ወደማያውቀው ነገር ውስጥ አይደለም የገባው። ምንድነው የሚለው? ከቁጥር 6 ላይ ከቁጥር 5 ልጀምረው። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም ይልና ወደ ኋላዬም አልተመለስኩም፣ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጮች ሰጠሁ፣ ፊቴንም ከውርደትና ከትፋት አልመለስኩም። ጌታ እግዚአብሔር ይረዳኛልና ስለዚህ አልታወክም። ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌዋለሁ፣ እንዳላፍርም አውቃለሁ ይላል ጌታ ኢየሱስ በኢሳይያስ የትንቢት መንፈስ ውስጥ ሆኖ ሲናገር። እኛ የሆነ አደጋ እንዳለ ከወዲሁ ከሰማን ብዙ ጊዜ ከዛ እንዴት እንደምናመልጥ ነው የምናስበው። በክርስቶስ ማንነት ውስጥ ግን ይሄ የለም። ሁሉም መረጃዎች በእውቀቱ ውስጥ አሉ። ምን እንደሚገጥመው እየተናገረ ነው። ምናልባት ሲደርስ ሆሳዕና ተብሎ ሲዘመር ነገሩ የተገላቢጦሽ ሊመስል ይችላል። ግን ኢየሱስ በሁሉም ነገር ውስጥ ምን ተከትሎ የት እንደሚደርስ ስለሚያውቅ ተላልፎ እንደሚሰጥ፣ ከዛ በኋላ እንደሚዘበትበት፣ እንደሚወገር፣ እንደሚገረፍ፣ ከዛም እንደሚሰቀል፣ እንደሚሞት ያውቃል። እየተናገረም ነው ያለው። እያወቀ ግን ይቀድማቸው ነበር። እነሱ እሱ እየቀደመ ወደፊት መሄድ ወደማይቀረው ነገር ውስጥ እየገባ ሲሄድ በፊት ሲናገረው የነበረው እንዲሁ ንግግር ብቻ ሆኖ እንዳልቀረ፣ ትምህርት ብቻ ሆኖ እንዳልቀረ፣ ተግባራዊ እውነታ እንደሆነ እያዩ ሲመጡ ይፈሩ ነበር ይላል። አለመረዳት ውጤቱ ይሄ ነው። መጀመሪያ ነገሩ አልገባቸው፣ እንደገና ደግሞ ይፈሩ ነበር። ጌታ በጸጋው ይርዳን። ልንፈርድባቸው አንችልም፣ ከዚህ ስለምንብስ ማለት ነው። እኛ አንድ ጊዜ ብቻ እግዚአብሔር ጳውሎስን እንዳበረታው አስታውሳለሁ። በኢየሩሳሌም የሚጠብቀውን መከራ ነገሩት። መንፈስ ቅዱስ በየስፍራው መሰከረለት። ከዛ ቅዱሳን ምን አሉት? ልቡን እየሰበሩ በቃ አትሂድ፣ ወደ ኢየሩሳሌም ባትሄድ ይሻላል ብለው በተናገሩት ጊዜ ምን አላቸው? ስለ ጌታ ስለ ኢየሱስ ክርስቶስ ስም መከራ ለመቀበል ብቻ ሳይሆን ለመሞትም ቢሆን ተሰናድቻለሁ ብሎ ቁርጥ ያለ ቃል ሲናገር ያን ጊዜ ጌታ ፈቃድ ይሁን ብለን ዝም አልን ይላል። እኔ ክርስቶስን እንደምመስል የሚለው ነገር እዚህም ጋር በመከራው የተወሰነ እንደመሰለው እናያለን። እኛ ልንካፈለው በምንችለው የክርስቶስ መከራ ማለት ነው። ወደፊት ይሄ እንዴት እንደሚፈቀድልን በዚሁ ንባብ ውስጥ እንመለከታለን። በጣም የሚገርም ነው። አልገባቸውም። በቃ ተሰውሮባቸዋል ሁሉም ነገር። ስለዚህ ጭራሽ ሌላ ጥያቄ አመጡ። አሁን ከቁጥር 20 ጀምሮ ያለው በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝ አንዱም በግራ በመንግስትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉ። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማች ተቆጡ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አላቸው። ይኸው በእግዚአብሔር መንግሥት ውስጥ ሁልጊዜም መከራ በቅድሚያ ይመጣል፣ ቀጥሎ ክብር ይከተላል። እንደዚህ ነው። መጀመሪያ ውርደት፣ ቀጥሎ ክብር ነው። መጀመሪያ መከራ፣ ከዚያ መውረስ መክበር ነው። ቅደም ተከተሉ ሁልጊዜ ይሄ ነው። የመንግሥተ ሰማያት ጠባይ እንዲህ ነው። በዚች ምድር ላይ በሚመጣው ዓለም ለመክበር እና በመንግስቱ ስፍራ ለመያዝ በአሁኑ ዓለም ከክርስቶስ ጋር አብሮ መከራ መቀበልን ይጠይቃል። ይሄን አልሰወራቸውም ጌታ ኢየሱስ ክርስቶስ። መጀመሪያ ስለ ሞቱ በተናገረበት በማቴዎስ 16 ላይ ወዲያውኑ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ በኋላዬ ይከተለኝ ነው ያለው። መፍራት አልነበረባቸውም ሲከተሉ ትምህርቱ ስለተሰጣቸው። ነገር ግን ተሰውሮባቸዋል፣ አልገባቸውም ነበርና አሁንም መከራ ክብርን እንደሚቀድም የሰጠውን ትምህርት ስለረሱት ያነሱት ጥያቄ የስልጣን ጥያቄ ነው። እንግዲህ ይሄ በመካከለኛው ምስራቅ ያሉ ነገስታት ሁልጊዜም ዙፋን ላይ ሲቀመጡ ግራ ጌታና ቀኝ ጌታ አላቸው አይደል? እኛም ሀገር ያለ ይመስለኛል፣ በድሮ ባህል የነበረ ይመስለኛል። በቃ በቀኝና በግራ አብረው የሚቀመጡ ሰዎች ይኖራሉ። ይሄንን ጉዳይ እንግዲህ እናትየዋ ከልጆቿ ጋር የተመካከረች ነው የሚመስለው። የዘብዴዎስ ልጆች እናት በጣም የሚገርም ነው። ልጆቿን ይዛ መጣች። እየሰገደች ነው የመጣችው። በቃ ትልቅ ጉዳይ ይዛ በስግደት ነው እየለመነች ያለችው። በሌሎቹ ወንጌላት ላይ ያው ይሄ ታሪክ የተመዘገበው ለነገሩ በማርቆስ ወንጌል ላይ ነው እና በማርቆስ ወንጌል ላይ ሁለቱ ብቻ ጥያቄውን እንዳቀረቡ ይናገራል። ሁለቱ ናቸው ጥያቄውን የሚያቀርቡት። ቁጥር 35 የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን ይላል። Okay፣ ጥያቄው የማን ነው? አሁን ከዚህ አንጻር ጥያቄው የማን ነው? የእናትየው ነው የነሱ ነው ብለን መጠየቅ አለ። እዚሁ ማቴዎስ ወንጌል ላይ ወረድ ብሎ እየተናገረ ያለው እየገሰጸው ያለው ማንን ነው ብለን እንጠይቅ። ለእናትየው መልስ አይሰጣትም። መልስ የሚሰጠው ለልጆቹ ነው። የምትለምኑትን አታውቁም የሚለው ቃል እዛ ማርቆስ ላይ ታገኙታላችሁ። እንደገና እዚህ ላይ እኔ የምጠመቀውን ጥምቀት ያው እዚህም ላይ አለ። ቁጥር 22 ላይ የምትለምኑትን አታውቁም ይላል። ከዛ ደግሞ እኔ ልጠጣ ያለውን ጽዋ ልትጠጡ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ብሎ የሚጠይቀው እነሱን እንችላለን አሉ ይላል። ስለዚህ ንግግሩ የቀጠለው ከማን ጋር ነው? ከልጆቹ ጋር ነው። ስለዚህ በዋናነት ጥያቄው የዮሐንስና የያዕቆብ ነው። እና ደግሞ ክፋቱ ምንድነው? ሁለቱም ያው የሚስማሙ ናቸው። ማርቆስ አልነገረንም እንጂ አልተፈጸመም ማለት አይደለም። ማቴዎስ ደግሞ የቀረውን ስለነገረን እናታቸውን ይዘው መምጣታቸው ነው። ይሄ በጣም የሚገርም ነገር ነው። አንደኛ እነሱ የእሱ ደቀ መዛሙርት ናቸው። የበለጠ I think እነሱ ይቀርባሉ፣ ደቀ መዛሙርቱ ናቸው። ግን ጉዳዩን የቤተሰብም አደረጉት መሰለኝ፣ ወይም ደግሞ ለእናቶች ይራራል የሚል ሐሳብ ይሁን አላቅም። ከዚህ በፊት ልጆቻቸውን ሲያስባርኩ አይቷል። እናቶችን እንዴት ልመናቸውን እንደሚሰማ አላቅም። የእናት ልመና አንጀት ይበላል መሰለኝ። በዛ ይሁን የበለጠ strength ለመስጠት እናትየውን ይዘው መጥተው እሷ እንድትናገር ነው ያደረጉት። እነዚህ ሁለቱ ልጆቼ አንዱ በግራህ አንዱ በቀኝህ እንዲቀመጡ እዘዝ አለች። በጣም በጣም የሚገርም ነው። እንደዚህ ነው በቃ አሮጌው ሰው ይሄ ነው። ስጋ ማለት ይሄ ነው። ለራሱ ስፍራን ይፈልጋል። እንዴ ከየት አመጡት? ምን ማለታቸው ነው? ይህ ጉዳይ አልተነገረምን? በማቴዎስ 19 ላይ ምንድን ነው ያለው? እናንተ 12ታችሁ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ላይ ትቀመጣላችሁ አልተባለም? ሰምተዋል። ምንም ጥያቄ የለውም። 12 ዙፋን ይጠብቃቸዋል። ግን ከዛ መብለጥ ፈለጉ።
ከሌሎቹ ከ12ቱ በልጠው ደግሞ ከነሱ እኩል በ12ቱ ላይ መቀመጥ ሳይሆን 11ኛና 12ኛ ሆነው እኩል ደረጃ ያለው ቦታ ማግኘት ሳይሆን የበለጠ የስልጣን ቦታ ኢየሱስ ሲነግስ በግራና በቀኙ በመቀመጥ ከሌሎቹ በላይ መሆን። ከጴጥሮስ አልተማሩም። ማቴዎስ 19 ውስጥም ማቴዎስ 20 ላይም የሉም። እነዚህ ሰዎች እንቅልፍ ይዟቸው ነው? የት ሄደው ነው? ያ ሁሉ ትምህርት ሲወርድ ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ እየተባለ ሲነገር በብድራት ጉዳይ፣ በስልጣን ጉዳይ፣ በሽልማት ጉዳይ ሰው እንደጠበቀው አይደለም። ምናልባት ያኔ በጴጥሮስ ፈርደው ይሆን እኛ ምን እናገኛለን ብሎ ሲጠይቅ፣ አሁን ግን ራሳቸው ገቡበት አይደል? ጭራሽ የባሰ የባሰ እንደ ወስነው ቦታውን ወስነው ነው ምን እናገኝ ይሆን እኮ ገና አንተ ምን ትሰጠናለህ ነው። ይሄኛው ግን በግራና በቀኝ ቦታውን ወስነው ይሄ ይገባናል ነው እኮ ጥያቄ። እግዚአብሔር እንዲሁ እዚህ እነዚህ ወንበሮች ላይ አምሽቶ ከመሄድ ይጠብቃል። አንዳንዴ እንደዛ ነው የምንሆነው። በቃ ይህን ያህል ጊዜ ቁጭ ብለው እየተማሩ በቃ ሰምቶ ደስ ብሏቸው መሄድ፣ እያደነቁ መሄድ፣ እሱን ብቻ ማድነቅ፣ ለራሳቸው የሚያስቀሩት ነገር የለም። የብዙዎቻችን እኮ ጠባይ እንደዚህ ነው። እንገረማለን እኮ በሚመጣው በሚገለጠው እውነት እንሰማለን እኮ ምን ያህል እያዋሃድነው ነው። እነሱ ክብሩን ነው የፈለጉት፣ እነሱ መንግስቱን ነው። ወደዛ የሚወስደውን መንገድ እኮ እያሳያቸው ነው፣ እየነገራቸው እኮ ነው። እና አሁንም ግን በጣም ደስ የሚለው ነገር ጉዳዩን በማስተማርና መረጃውን በመንገር ትምህርቱን በመድገም እና እውነታውን ግልጽ በማድረግ በፍቅር በማያማቸው ሁኔታ ማስተማር ነው ጌታችን ኢየሱስ ክርስቶስ የተከተለው አቅጣጫ።